የሆነ ሶስቱንም ነው የምታመሰግነው፣ አብንም ወልድንም መንፈስ ቅዱስን። ምክንያቱም ኢየሱስ ሲያመሰግን የነበረው ወደ ሰማይ ቀጥ ብሎ አልዓዛርን ሲያስነሳ ለምሳሌ አባት ሆይ ስለሰማኸኝ አመሰግንሃለሁ አለ። ማን ያመሰግነው? አብን አይደለም? አንተ ኢየሱስ አብን ነው፣ እንደ ኢየሱስ አብን ነው የምታመሰግነው ወይንስ የክርስቶስ ተቃዋሚ ሆነህ ከእሱ የተለየ መንገድ ይዘህ ሶስቱን ነው የምታመሰግናቸው፣ አብንም ወልድንም መንፈስ ቅዱስን?
አንድ ናቸው አልኩህ እኮ፣ አብም ወልድም መንፈስ ቅዱስን አንድ ናቸው።
አንድ ናቸው ሳይሆን ጥያቄ እንደ ኢየሱስ ክርስቶስ የእርሱ ተከታይ ነኝ ካልክ እንደ ኢየሱስ ክርስቶስ አብን ነው የምታመሰግነው ወይንስ ሶስቱንም አብንም ወልድንም መንፈስ ቅዱስን?
ለዚህ አንተ ነው የምትጠይቀው። መጽሐፍ ቅዱስ ስናገር ዮሐንስ ወንጌል 1 ላይ መጀመሪያ ቃል ነበረ፣ ቃሉ እግዚአብሔር ዘንድ ነበረ፣ ቃሉ ራሱ እግዚአብሔር ነበረ ይላል።
ጥቅስ ስጠይቅ
እና ራሱ እግዚአብሔር ስለሆነ አብም ከአብርሃም በፊት ከሙሴ በፊት የነበረ ነው። ስለዚህ ያው አንድ ናቸው። በአካል አሁን ሶስት ቢሆንም በመለኮት ግን አንድ ናቸው።
ስንት ናቸው ብዬ አይደለም የጠየኩህ።
አቤት፣ አይሰማም።
ስንት ናቸው ብዬ አይደለም የጠየኩህ፣ እየደጋገምኩት ነው። ለአምሳኛ ጊዜ ልድገም ጥያቄው። ኢየሱስ ክርስቶስ አምላኩን ማንን ነበር ሲያመሰግን የነበረው? እንደ መጽሐፍ ቅዱስ አብን ነው ሲያመሰግን የነበረው ወይንስ አብ ወልድ መንፈስ ቅዱስ ብለህ አንተ ዛሬ የምታመሰግናቸው የቱን ነበር ሲያመሰግን የነበረው?
እንደ እግዚአብሔር ነው።
አይደለም፣ አብን እኮ፣ አብን ነው የሚያመሰግነው አይደለ ኢየሱስ እንጂ አሁን ልክ እንደናንተ እንደ ክርስቲያኖች ዛሬ አብ ወልድ መንፈስ ቅዱስ ብሎ ሶስቱን አመስግኖ አያውቅም ኢየሱስ አይደለ? አዎ፣ በቃ እንደዚህ ማመን የክርስቶስ መንገድ ላይ አይደላቸውም ክርስቲያኖች። ክርስቶስ ማንን ያመሰገነው ብላችሁ ሙሉ መጽሐፍን ብትመለከቱ አብን ብቻ ነው ያመሰገነው።
እናንተስ? እናንተ የት ናችሁ?
እኛማ የክርስቶስ አብርሃም፣ ይስሐቅ፣ ያዕቆብ ሲያመልኩት የነበር አንድን አምላክ በብቸኝነት ነው የምናመልከው።
ኧረ እባክህ ራስህ ተው እንጂ ተው፣ አታጃጃላችሁ እንጂ።
የገዛ መጽሐፍ ማስረጃ
አንተ አሁን ለምሳሌ አንድ ጥያቄ ልጠይቅህ። ኢየሱስ ክርስቶስ ከሙሴ በፊት አልነበረም? ከአብርሃም በፊት አልነበረም?
በምን?
እ? እ?
በምን?
እኮ አሁን ለምሳሌ ከአብርሃም በፊት፣ ከሙሴ በፊት እግዚአብሔር ነበር፣ ኢየሱስ ክርስቶስ ነበረ ይላል እግዚአብሔር ቃል። እኛ ስናየው Bible ኡ እንደዛ ነው የሚለው።
በምንድን ነው የነበረው?
በምንድን ነው የነበረው? በአብ ቀኝ ነው የነበረው። ዮሐንስ ወንጌል 1ን አውጣ። እሺ፣ ዮሐንስ ወንጌል 1ን አውጣ።
እሺ፣ በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። እሺ፣ ከዚያስ?
እሺ፣ ምን ማለት ነው እሱ? አብራራልኝ እስቲ፣ ምን ማለት ነው?
መጽሐፍ አንተ ነው እዚህ አውጣልኝ ብለሃል፣ አወጣ። እሺ፣ ምን ልትነግረን ፈልገህ?
እኮ አይደለም እኮ አልነበረም አልክ አይደለ? ከዚህ በፊት እኮ የነበረው እንደሆነ ልናገር ብዬ ነው።
ለማን ነው እያወራ ያለው? አንተ ኢየሱስ ነው እያልከን ነው እዛ ጋር ዮሐንስ 1:1።
ማንን ነው ታዲያ በፊት የነበረው የሚለው?
አንተ ኢየሱስ ነው
አብ ቀኝ የነበረው ማንን ነው? አብ ቀኝ የነበረው የሚለው ማንን ነው?
ኢየሱስ ሲጀመር ነበር ወይ አለ ወይ እዛ ጋር ዮሐንስ 1:1 ላይ?
አዎ፣ የነበረ ነው።
አልጠየኩም። እዛ ዮሐንስ 1:1 ላይ ኢየሱስ የሚለው ቃሉ አለ ወይ ሲጀመር?
ቃል አለ ወይ? ምንድን ድምጽ እኮ ይቆራረጣል።
ኢየሱስ የሚለው ስም አለ ወይ ሲጀመር ዮሐንስ 1:1 ላይ?
ወየ ወየ፣ ምንድን ነው አልከኝ? እሺ፣ አሁን አውራኝ። ምንድን ነው አልከኝ?
ዮሐንስ 1:1 ላይ ኢየሱስ የሚለው ቃል አለ ወይ ሲጀመር?
እሺ፣ የለም ነው የምትለው?
የለም፣ አነበብነው እኮ። በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር
አይደል? እሺ፣ 12 12ቱን አንብብልኝ። እሺ፣ ከቁጥር 12 አንብብ። እሺ።
12 ላይ ከመውረዳችን በፊት 1:1 ላይ የለም አይደለ?
አንዳንድ ሳይሆን አልኩህ እኮ፣ ይሄ እዛ አንድ ምዕራፍ 1 አይደለ? ሙሉ አውዲዮ ስታነብ አይደለ የምትረዳው ነው? አንድ ሲንን አንብበህ ነው የምትረዳው አንተ።
እንደሱ እሱን እኮ ነው እያልኩ ያለው። እንደሱ ከሆነ
ሰላም ነው አባ አለን። አይ እያልኩ ያለው ይሄ እንደዚህ ለማወቅ ሙሉ አውዲዮ ማንበብ አለብህ አይደለ? እሺ፣ እንደዛ ካልከኝ ደግሞ አይ ካልክ እሺ፣ ከቁጥር 12 ብቻ አንብብልኝ። 12ቱን አንብብልኝ። እሺ።
12ን ብቻ ከዛ ከላይ ያለው ስለዚህ በመጀመሪያ ቃል ነበር የሚለው ኢየሱስን አይደለም።
እሺ፣ አንብብ፣ እንዳለ አንብበው። እሺ፣ ከቻልክ አንብበው። እኔ አሁን ቢሮ ስለሆንኩ ነው፣ እኔ አውጥቼ ላነብ እችላለሁ፣ ግን ቢሮ ስለሆንኩት ነው ስለማይመች ነው ራሱ ውጭ ወጥቼ ነው የማወራ እና ከቻልክ አንብብልኝ። እሺ፣ አንብብልኝ ወይ ለጥፈው background ላይ አድርገው። እሺ፣ ሙሉን።
የለም፣ አነብልሃለሁ።
እሺ፣ አንብብልኝ።
እሺ፣ ከአንድ ጀምሬ ላንብብልህ አይደለ?
አዎ፣ አንብበው።
አየሽ፣ ችግር የለም። ቁጥር 1 ላይ ምን ይላል? ዮሐንስ ወንጌል በመጀመሪያ ቃል ነበር ይላል። ቃልም ከእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይልና ከዚያ ምን ይላል መሰለህ? ነገር ግን ከእኔ ጋር ነህ? ይህ በመጀመሪያው በእግዚአብሔር
አዎ፣ አንተ ጋር ነህ።
ሁሉ ሆነ፣ ከሆነውም እንኳን አንዳች እንኳን ያለ እርሱ አልሆነም እያለ ይናገራል።
እሺ፣ ቀጥል ቀጥል።
ቃልም ስጋ ሆነ ይላል 14 ላይ። እሱን ለማለት ፈልገህ ነው።
አይደለም፣ ቀጥል። እሺ ቀጥል። ለምንድን ነው የምትፈራው? ለምን አታነብም እንደ?
አንደኛ አትፈራም፣ ለምንድን ነው የምትፈራው አትበል። ሁለተኛ እንትን አይደለም አልፈራም። ሁለተኛ እንደዚህ አይነት ቃል
እሺ አንብብ። እሺ እንደዛ ከሆነ እግዚአብሔር ቃል አይደለ? አንብብ። እሺ።
ምንድን ነው? ችግር የለም። እሺ በስነ ስርዓት አውራ።
እሺ። ኧረ በስነ ስርዓት ነው የማወራው፣ ችግር የለም። እሺ።
ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ሆነ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ዘንድ ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ስጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ። አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። እንቀጥል።
እሺ በቃ ችግር የለም። ማውራት የፈለግኩትን ስላነበብከው በቃ ምን መሰለህ፣ እዚህ ጋር የሚያወራው እንግዲህ ታብራራኛለህ ብዬ ነበረ። አንተ ወደዚህ ስለምትል እኔ ስለጠየቅኩት እግዚአብሔር ቃል ስናገር መጀመሪያ ቃል ነበረ፣ ቃል እግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳን ያለ እርሱ አልሆነም ይላል።
እግዚአብሔር ማን ነው?
እና ይሄ በማን
እግዚአብሔር ማን ነው?
አንተን አሁን ስታወራ ጣልቃ አልገባውም አይደለ? እኔ ሳወራ ስጨርስ ጥያቄ ካለ መጠየቅ ትችላለህ። መጀመሪያ ላውራው ልጨርስና ከዛ በኋላ ማውራት ትችላለህ።
መጀመሪያው እንድንሄድ ነው።
አይደለም፣ ሲያወራ ጣልቃ አትግባ። እኔ ላውራ ልጨርስና ከዛ በኋላ ማውራት ትችላለህ። የፈለግከው መጠየቅ ትችላለህ። ችግር የለው። ግን መጀመሪያ አዳምጥ።
አዳምጥ፣ ቆይ፣ እግዚአብሔር ማን ነው? በቃ ይሄን መልስ፣ ችግር የለም።
እኔ እያልኩ ያለው የሚሰማኝ ከሆነ እድል አገኝ አይደለ? እኔ ደግሞ እድል እንደሰጠኝ ደግሞ ላውራ።
የምን እድል ነው ያገኘው?
እሱ ደግሞ ማን እንደሆነ እንዲሁ ደግሞ በዮሐንስ ወንጌል 1:1 ላይ ያለውን ብቻ አብራራለሁ። ደግሞ እንደዚህ አሁን ከየት እንደመጣ አንተ እንደምትለው እግዚአብሔር ኢየሱስ ክርስቶስ መንፈስ ቅዱስ የምትለው ሶስት አካል የምትለው ማን ማን እንደሆነ እነግርሃለሁ። ግን በዛ ውስጥ ግን እድል ሰጠኝ ላውራ። በመሀል ደግሞ ጥያቄ ካመጣ በጥያቄ ደግሞ በመሀል ማውራት አልችልም።
አውራ በቃ ያው ተው፣ ዝም በል አውራ።
እሺ ላውራው።
አውራ።
እሺ እና ዮሐንስ ወንጌል አንዱ የምናገረው ስለ ኢየሱስ ነው። አንተ አሁን የኢየሱስ ስም የለም ማለት ከታች ደግሞ ስትወርድ ቃል ስጋ ሆነ። እሱ ደግሞ ስጋ የሆነው መጀመሪያ በመንፈስ ቅዱስ ከቅድስት ድንግል ማርያም እንደተወለደ ለመናገር ነው። እዚህ ከግልጽና ግልጽ ነው። ምንም ግልጽ ዓለም ያወቀው እውነታ ነው። ስለዚህ እግዚአብሔር ቃል እንደምናገረው ቃል ስጋ ሆነ የሚለው ኢየሱስ ክርስቶስ በፊት ከአብርሃም በፊት ከሙሴ በፊት ነበረ። ስለዚህ ያ የነበረው ነው በእግዚአብሔር ዘንድ በእግዚአብሔር እቅፉ በቀኙ በነበረው ነው ወደዚህ ስለኛ ኃጢአት ስለአንተ ስለኛ ኃጢአት ወደ ዓለም እግዚአብሔር የላከው። በልጁ በኢየሱስ ክርስቶስ ያመነ ደግሞ እሱ ነው።
በቃ
አቤት።
ስለ ኃጢአትህ ምናምን እያልክ ማብራራት አትችልም። ጥቅሱ ላይ
አሁንም አየው፣ አሁንም እድል አሁን መድረክ ሰጠኝ አይደለ? ላውራ ከጥያቄ
ከኔ ጋር ልትወያይ ነው የገባኸው። እሺ ዝም በለኝና ላውራ እያልክ ስለ ኃጢአትህ እያልክ ስብከት ጀመርክ። እኔ ኃጢአት የለብኝም። አንተ በምታስበው ከአዳም የተወረሰ ኃጢአት የለም። ስለዚህ ራስህን ችለህ ልታወራ ትችላለህ አለብህ። አንደኛ። ሁለተኛ ቃሉ ላይ አብራራ ነው የተባልከው እዚህ ጋር እዚህ ስለ ኃጢአት የሚያወራ ነገር የለም በፍጹም። ለኃጢአት ብሎ ለአንተ ኃጢአት ብሎ ምናምን ያኛል እንዴ? ማውራት ትችላለህ ከኔ ጋር ቃል በቃል ወይንስ አትችልም? አሁን mute ን አንሳ እናውራ። እሺ ዝም በሉኝና ላውርቼ ልውጣ ከሆነ ይሄ የ church አይደለም ያለህበት አገልጋይ ቤተክርስቲያን እዛ ሰብስባቸውና በጎችህን ማለት ነው ጸጥ ብሎ የሚያዳምጡ ትውልዶች አሉ። ማሻአላ። ሙስሊሞች ጋር ከመጣህ ግን ቃል በቃል ታወራለህ። እሺ አሁን mute አንሳውና አውራ። ያላ ከመጀመሪያው ጥቅስ ጀምረን በመጀመሪያው ከሚለው ገና ታወራለህ። ከሱ ጀምረን ማለት ነው። Mute ህን አንሳው አገልጋይ፣ mute ህን አንሳ። አሎ።
እኮ አላስወራ አልከኝ እኮ። አሁን ለምሳሌ ላወራ መጀመሪያ እድል እንደሰጠኝ ላውራ፣ እኔ የፈለግኩትን ላውራ እና ከፈለክ ጥያቄ ያዝ፣ የፈለግከው መጠየቅ ትችላለህ። ግን እድል ከሰጠኝ በኋላ ደግሞ እድል አንዴ እድል ከተሰጠ መድረክ ላይ ወጣ አንተ መድረክ ከሰጠኝ ግን መድረክ ላይ እኔ ተደርቤ አወራለሁ። ግን እንደዚህ አንድ እንደ ትልቅ ሰው
አዳምጥ፣ መጀመሪያ አዳምጥና እንዴት እንደምናወራ እንነጋገር። እሺ ረጋ ብዬ ላወራ ነው፣ ችግር የለውም። ቃል በቃል ልናወራ ነው። ከአንደኛው ጥቅስ ጀምረን ትስማማለህ ወይንስ ዝም ብለህ አዳምጠኝ እኔ ላውራ ዝም ብለህ አንተ ነው የምትለው?
እኮ አንተን አዳመጥኩ፣ እኔ ላውራ፣ ከዛ በኋላ መጠየቅ ትችላለህ። ቃል በቃል እንደዚህ ጥያቄ በጥያቄ የምናወራው አይደለም።
አስተምረኝ ነው እንዴ መጠየቅ ትችላለህ።
ቃል እንደዚህ የምናወራ ከሆነ ቃል በቃል ሳይሆን እኔ ላውራ፣ ከዛ በኋላ ቀጥል።
እኔ ልናገርና ትጠይቀኛለህ አለ። ሊያስተምረን ነው የመጣው ታውቃላችሁ። እንደሱ ከሆነ ዲያቆኖችን ሁሉ ሰብስብና አምጣን ያስተምርልሃለን። እንድንማር አይደለም እዚህ የተቀመጥነው፣ ልትወያይ ነው። ስለዚህ በመጀመሪያው ቃል ነበረ ከሚለው ከዚህ ከመጀመሪያ ጀምረን ቃል በቃል እንነጋገር እናውራ እያልኩ ነው። ትስማማለህ ወይንስ አትስማማም? ለመጨረሻ ጊዜ አሁን ቤት አንስሰው።
አሁን ቢሮ ነኝ። ቢሮ ስለሆንኩት አይመቸኝም። ቃል በቃል እንደዚህ ግን ያለው ትንሽ ሰዓት እንደዚህ ለሻይ ሰዓት ስለወጣው ላወራና ከዛ በኋላ ምሳ ሰዓት በሰፊው በሻይ ሰዓት በሰፊው
እና ቃል በቃል እናወራለን። እኔ ጋር እንደዚህ ዝም ብለህ አውርተህ ለፍልፈህ እንደፈለግ ጭራሽ ኃጢአታችሁ እያልክ ማንሳት ጀመርክ እኮ ጌታ ሰው እና እዚህ ቃል በቃል
በሚገባ ኃጢአተኛ ነህ። 100% እደግምልሃለሁ። አንተ በጣም ኃጢአተኛ ነህ። ለአንተ ኢየሱስ ለዚህ ደግሞ በኋላ በስፋት ማታም ሆነ ቀንም ከ11 ሰዓት በኋላ በስፋት ማውራት እንችላለን።
የምን ኃጢአት? ማዳመጥ አትችልም። የምን ኃጢአት ነው ያለብኝ? እኔ ንገረኝ።
በጣም በጣም እንዴ የምን ኃጢአት አለብኝ? ከአዳም የወረስከው።
ከአዳም የወረስኩት የአዳም ኃጢአት ምን ነበር? አዳም
እሱ አሁን ከፈለክ በስፋት
አሁን አውራ ቀጠሮ ይዟል በስፋት በስፋት እያለ አዳም የሰራው ኃጢአት ምን ነበር? መልስ።
እንደዚህ አንተ እንደምትለው አይደለም። ምን መሰለህ እግዚአብሔር ቃል አንተ እንደ
አዳም የሰራው ኃጢአት ምን ነበር? መልስ። ያው
አዳም የሰራ ዘፍጥረት 3ን አንብበው።
ምን ነበር? ማስረጃ ትሰጠኛለህ። አዳም የሰራው
እኮ ዘፍጥረት 3ን አንብብ፣ ዘፍጥረት 3ን አንብብ እያልኩ እኮ ነው።
ስሰጥህ ትጠይቀኛለህ። ማነው ስጠይቅህ ጊዜ ትሰጠኛለህ። ችግር የለውም። ማስረጃ ስጠኝ ስልህ እዚህ ቦታ ላይ ወጣ ትለኛለህ። አሁን እየመለስክ መልስ።
እኮ ምንድን ነው የሰራህ አልከኝ አይደለ? የሰራውን እኮ ነው እየተናገርኩ ያለው።
ምንድን ነው
የሰራህ አልከኝ አይደለ? ጠየከኝ እኮ፣ የጠየቅኩህን ትረሳለህ።
የዛፏን ፍሬ ነው የበላው። እንደመልስልህ ካልቻልከው አንተ የዛፏን ፍሬ ነው የበላው አዳም።
ምን መሰለህ፣ እኔ ጊዜ የለኝም አንተ ጋር ነው እንደዚህ። ግን በስፋት በኋላ ወይ ወደ ማታ
ጥያቄ ላይ ጠይቅ። ክርስቲያኖች ካላችሁ መግባት ትችላላችሁ። ጊዜ የለኝም ከአንተ ጋር። ልክ ግን ኃጢአት አለ ወይ? አዎ ኃጢአት አለ። ከማን የተገኘ? ከአዳም። ማስረጃ አምጣ። ጊዜ የለኝም ከአንተ ጋር በስፋት ባወራ። ማስረጃ ካልያዛችሁ ለምንድን ነው የምታወሩት? ልሽ ለምን? እሺ ክርስቲያን ካለ መግባት ይችላል።